ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላምና ፍቅር በያላችሁበት ቦታ ብዝት ትርፍ ይበልላችሁ። ውድና የተከበራችሁ የሄሉና የእንዳልኬ ተከታታዮች አድናቂዎች እንዴት ናችሁልኝ? ለቻናል አዲስ የሆናችሁ ካላችሁ ቤተሰብ ሁኑ። እንግዲህ ያው የሄሉ ትናንትና ማታ ሄሉ በቲክቶኳ ላይ ያው ቪዲዮ post አለች፣ አይታችኋል ብዬ አስባለሁኝና ከዛ እኔም ፎቶዋን community ላይ ያስቀምጨው ነበር እና እውነት በጣም ብዙዎቻችሁ ተጨንቃችኋል ማለት ነው። የምትኮምቱት ለምን ለእኛ ያስቡም፣ ለምንድን ነው ሰው ይጨነቃል አይሉም ወይ፣ እስከዚህን ያክል ጊዜ ለምን ይጠፋሉ እያላችሁ ነበር እና ውድ ቤተሰቦቼ እውነት ነው፣ እኔ የእናንተን ጭንቀት እረዳለሁ። ቪዲዮን በሰራው ትናንትና ጧት ቪዲዮ ሰርቼ ነበር ስለ ሄሉና ስለ እንዳልኬ ለምን ጠፉ በሚለው። በዛ ራሱ ያው ብዙ አስተያየት ሰጥታችሁኛል ማለት ነው። ለምንድን ነው ይሄን ያክል የጠፉት? ማለት ምን ሆነው ይሆን? ምን ተፈጠረ ይሆን? ተጣሉ ወይም እያላችሁ ነበርና አይዞን፣ ይህን ያክል አትጨነቁ። እውነት ሄሉና እንዳልኬ የሆነ ነገር ቢፈጠር ሄሉ ቲክቶክ ላይ አታያትም ነበር። እንደነገርኳችሁ ቲክቶክ ላይ ትናንትና ቪዲዮ ለቃለች ማለት ነው እና አለች፣ እነሱ ደህና ናቸው። እናንተ ግን አትጨነቁ። እና ደግሞ ትናንትና በሰራሁት ቪዲዮ እናንተ የደወላችኋላችሁ ወይ ለነሱ እንዴት ናቸው ብዬ ጠይቄ ነበረ። አንዳንድ ተመልካቾቼ እንግዲህ ወይም ከእሷ ጋር የሚያወሩ ሊሆኑ ይችላሉ። እኔ አሁን ስለ ሄሉ እውነት መረጃ የለኝም። በእርግጥ ግን እነሱ እንደነገሩኝ እንደውም ትናንትና ወይም ደግሞ ዛሬ ነው ይመጣል ያሉኝ ማለት ነው። ጽፈውልኛል comment ላይ። ስለዚህ ትናንትና አልመጡም፣ ዛሬ ግን እንጠብቃቸዋለን በተስፋና እኔ በጣም ተጨንቃችሁ ስላየው ነው። እና አትጨነቁ፣ ዛሬ በእርግጠኝነት ይመጣሉ። ማለት እንግዲህ ሄሉን እያየናት ነው፣ ቲክቶክ ላይ ያለች፣ እንዳልክም የሆነ ነገር share ያደርጋል፣ በ community ላይ share ያደርጋል የአንዳንድ ሰዎች ማለት ነው። እና ይሄን ያክል አትጨነቁ ለማለት ያክል ነው። በእርግጥ አውቃለሁ ስሜታችሁ ይገባኛል፣ ጭንቀታችሁ ይገባኛል። በጣም ከመውደዳችሁ የተነሳ ያው ሰው ይሄን ያክል ቀን ሲጠፋ ደግሞ ምን ተፈጠረ የሚለው ሊያሳስባችሁ ይችላል። በዚህ ደግፋችኋለሁ። ደግሞ ያለማሰብም አይቻልም፣ ያለማሰብ አይቻልም። ግን ደግሞ አሁን ልናስብ የምንችለው ሚዲያ ላይ ባናያቸው ነበረ። ሄሉ እያለች ቲክቶኳ ላይ እንዳልክም አንዳንዴ ሲ post አየዋለሁ እና ያ ማለት አሉ ያልተመቻቸላቸው ነገር ስለሆነ ሊሆን ይችላል ያልመጡት እንጂ በሰላም ነው የሚሆነው እኔ ብዬ ተስፋ አደርጋለሁ። እና እንግዲህ ያው ሄሉም አንዳንዴ ቲክቶክ ላይ የምትለቀው አለው ለማለት ያክልም ሊሆን ይችላል። ለሁሉ ሰው ለሚጠይቃት ሰው መልስ መልሳ ስለማትችለው አለው ለማለት ሊሆን ይችላል እንደዛ የፖሰተችው ማለት ነው። እና በእርግጠኝነት ዛሬ ይመጣሉ ብዬ ነው የማስበው ማለት ነው። እና እንዳውም አንዷ እህቴ ያው ዩቲዩብ ሲተውት ይተዋል፣ ለምንድን ነው ለዩቲዩባቸውም እኮ ጥሩ አይደለም ይሄን ያክል መጥፋቱ፣ ዩቲዩብ ቶሎ ቶሎ ሲመጡበት ነው ብለሻል። እውነት ነው። የሄሉና እንዳልኪ እንደውም አሁን እይታቸው ቀነስ ብሏል አይደለ? ዩቲዩብ እንዳልሽው ነገር ትክክል ነው። ጣል ካደረጉት ጣል ነውና ያው እንደ አዲስ ነው የሚሆንባችሁ እንደገና ማለት ነው። ግን ደግሞ ችግር የለውም። ያው ሄሉዬና እንዳልክ ብዙ ወዳጅ አላቸው። ዋናው እነሱ ይምጡ ብቻ ማለት ነው። በሰላም ይምጡ እና ያው ነግሬያችኋለሁ። እንደውም ከኔ comment ገብታችሁ ብታዩ አሉ እንደዛ እያሉ የሚጽፉላችሁ፣ የኔን ሳይሆን እነሱ እየመለሱ ነው። ነገ ይመጣሉ፣ ከነገ ወዲያ ይመጣሉ እያሉ እየጻፉላችሁ ነበረ ማለት ነው። ከዛ መረዳት ትችላላችሁና ይሄን ያክል አትጨናነቁ። እውነት አንዳንዴ ከባድ ነው ማለት በዚህ ደረጃ ሰው ድንገት ጥፍት ሲል አያስጨንቅም ማለት አይደለም። ግን እኔ እናንተ እንድትረጋጉ ነው ማለት ነው። በጣም እየተጨነቃችሁ ስላላችሁ እና እህቶቼ አትጨነቁ። እንዳልኬና ሄሉዬ ያው በፍቅር ተፍለቅልቀው ስቀው ይመጡላችኋል ማለት ነው። እንግዲህ ያው እህቶቼ በነገሩኝ መሰረት ነው እኔ የምነግራችሁ እንደጻፉልኝ ማለት ነው። ስለዚህ ዛሬ እውነት በተስፋ ትናንትና በጣም ነበር ስጠብቃቸው የነበረ። እንደውም በቃ መጨረሻ ላይ ቲክቶኳ ስገባ ይሄን ቪዲዮ አገኘሁት ማለት ነው። እሷ የለቀቀችውን ቪዲዮ ምንም በቃ ሰዓቱ አልፎ ራሱ ጠብቃቸው ነበረ። ነገር ግን በቃ ዛሬ ይመጣሉ የኔ ውድ ቤተሰቦች። ግን እኔ እንጃ፣ እኔ ለእናንተ ቃል የለኝም። በጣም ትለያላችሁ። ሰው ሲጠፋም ትጨነቃላችሁ፣ ሰው ሲጣላም ትጨነቃላችሁ። ለሰው ያላችሁ ፍቅር በጣም ይለያልና እና ደግሞ እንደዚህ አይነት ሰው ሲጨነቅ ማየት በጣም ከባድ ነው እና አይዟችሁ ይመጣሉ የኔ ውዶች። ሄሉዬ ደግሞ እንግዲህ እንዲህ ፍልቅልቅ ብላ community ላይ ለጥፌላችኋለሁ ማለት ነው። በዛ እሷን እያያችሁ እስኪ ናፍቆታችሁን እንድትወጡ ነው ማለት አላቅም። ትናንትና ድንገት እንደዛ ሳያት አንስቼ community ላይ ለጥፌዋለሁ ማለት ነው እና ለማንኛውም አይዟችሁ ማለት አሁን እንደዚህ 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 ነው ብዬ ብነግራችሁ ደስ ባለኝ፣ ግን ደግሞ ዝም ብሎ ያለምንም መረጃ ማውራት ስለማይቻል ግን እኔ በ community ም ሆነ ከቪዲዮ ላይ የምጽፉት ነገር ስላስጨነቀኝ ነው እና እንዳትጨነቁ፣ አይዞን። ያው እንግዲህ እስከ ማታ መጠበቅ ነው እስከሚመጡ ማለት ነው። አውቃለሁ ጭንቅላታችሁ ላይ ምን እየተፈጠረ እንደሆነ ሙሉ ተመልካች ማለት ይቻላል በጣም ማለት የሚያስቡት ነገር እኔም የማስበው ነገር ነው። ከዚህ ማውራት ስለማልፈልግ እንጂ ማለት የሆነ ውስጤ የሚያስበው ነገር ምን ተፈጥሮ ይሆን ምናምን በቃ ይሄ መጥፎ አስተሳሰብ በጭንቅላታችሁ ይመጣ የለ፣ ያ ነገር ሊመላለስባችሁ ይችላል። ግን አይዞን፣ ምንም አይፈጠርም የኔ ውዶች፣ እውነት ስቀው ተጫውተው ፏ ብለው እንደሚመጡ ተስፋ አለኝ። እናንተም ይሄን ተስፋ እያደረጋችሁ ጠብቁ። አይዞን፣ መልካም ቀን ዋሉልኝ። ቻው ቻው።